እማ ታውቂያለሽ፣ እንዳንቺ ማንም አይወደኝም፣ እንዳንቺ ማንም አይረዳኝም፣ እንዳንቺ ማንም አያስብልኝ። ሁሉም ሳገኝ እንጂ።
አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ይህንን ማስታወቂያ የምትከታተሉ ወንድም እህቶች፣ ዛሬ የኑር የቁርአን ማዕከል ፕሮግራምን ነው ማስተዋወቅ የምፈልገው። ኑር ቁርአንና የእስላማዊ ትምህርቶች ጥናት ማዕከል በኦንላይን ትልቅ ፕሮግራሞችን ጀምሯል።
በተለያየ የህይወት ውጣ ውረድ አሊያም በሁኔታዎች አለመመቻቸት ቁርአንን አልቀሩ? የህይወትን ትግል ለማሸነፍ ተአምራዊውን የአላህን ቃል ለመማር ምቹ ጊዜ በመጠበቅ ዛሬ ነገ እያሉ ነው። እንግዲያውስ ማዕከላችን ኑር የቁርአን ንባብ ማዕከል ለእናንተ በሚመች ጊዜና ሁኔታ የትኛውም ዓለም ላይ ሆናችሁ በኦንላይን ቂራአት ህልማችሁን እውን ልናደርግላችሁ ምዝገባ ጀምረናል። ማዕከላችን በሼህ መሐመድ ዘይን፣ በሼህ መሐመድ ሙስጠፋ እንዲሁም በታላላቅ አሊሞች የሚመራ ሲሆን ከ3 ዓመት በላይ ባካበተው ልምድ ከ2000 በላይ ተማሪዎችን አስተምሮ ከፊሉን አስመርቋል። ማዕከላችን ከ40 በላይ የሚሆኑ ሴትና ወንድ ኡስታዞች ያሉ ሲሆን በአማርኛ፣ በእንግሊዝኛና በኦሮምኛ ቋንቋዎች ከቀይደተ ኑር ጀምሮ በነዝርና በሂፍዝ እንዲሁም የተለያዩ ኢስላማዊ እውቀቶችን የግል ተቆጣጣሪ መድበንሎ በአጭር ጊዜ ውስጥ ከቁርአን ጋር ልናስተዋውቀው ዓለም በደረሰበት ቴክኖሎጂ ታግዘን በተለያዩ አማራጮች የቀረብን መሆናችን ልዩ ያደርገናል። እናንተም ለመመዝገብና ህልማችሁን ዛሬውኑ እውን ለማድረግ በዋትሳፕ፣ በቴሌግራም፣ በኢሞ ላይ መመዝገብ ትችላላችሁ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዴት የተከበራችሁ MK squad ኦች እንዴት ናችሁልኝ? ዛሬም በአዲስ እና በሚገርም ቪዲዮ ተመልሻለሁኝ። ዛሬ እንግዲህ ወደ ኢትዮጵያ ከመጣሁኝ already አስራ ምናምን ቀን፣ 10 ቀን ከምናምን እንደዛ አካባቢ ሆኖኛል። Anyways ሳውዲ አረቢያ በጣም ናፈቀኝና ከ10 ቀን በላይ ኢትዮጵያ ላይ መቆየት አልቻልኩም። የምሬ ነው የምላችሁ፣ ሳውዲ አረቢያ በጣም ናፍቆኛል። So ወደ ሳውዲ አረቢያ ለመመለስ ወስኛለሁኝ። ሳውዲ አረቢያ ዛሬ የሚሄድ ይሆናል። ዛሬ ማታ ነው flight ኤ። Already ሆቴል ነው ያለሁት እና እንግዲህ የ flight vlog ቪዲዮ ነው የሚሆነው ማለት ነው ቪዲዮ። በተጨማሪ ደግሞ በቀላሉ እንዴት ነው ብዙ cost ወይም ደግሞ ብዙ ብር ሳንከፍል በቀላሉ ወደ ሳውዲ አረቢያ እና መሰል Middle East ሀገራት የምንሄደው፣ ዱባይም እንደዚሁም ሌሎች ሀገራትም መሄድ የምንችለውንም እንዴት ነው የሚለውን እዚህ ቪዲዮ ላይ በመሀል በመሀል ሀሳብ የምሰጣችሁ ይሆናል። በ40,000 ብር ብቻ ሳውዲ አረቢያ እንዲሁም በ40,000 ብር ብቻ ዱባይ እንዴት መሄድ ይቻላል እዚህ ቪዲዮ ላይ የምገልጽላችሁ ይሆናል። እናንተ ቪዲዮን like፣ share፣ subscribe ያደረጋችሁ አብረን ጉዞ ወደ ሳውዲ አረቢያ። Guys, finally I'm back። ሁልጊዜ ሬድዋን ነው የሚሸኘኝ። Anyways እንግዲህ ቦሌ አንተ ጠቆርኩ እንደዚህ አዞሮ እስኪ ዝናብ ሊጥል ነው። ቦሌ International Airport ነው ያለ ነው። አልቻልኩም፣ እናቴ ናፈቀች። ወደ እናቴ ጋር ልመለስ ነው ማለት። ሬድዋን እንዴት ነው የዛሬ ጉዟችን?
ሆድ ብሶኛል። እኔ
ኡምራ እናድርግ አብረን። አንተ ልጅ ወላሂ አትቋጠር።
ቋጣሪ።
ዝናብ ሊጥል ነው፣ ዝናብ ሊጥል ነው።
አንተ ቆይ ዝናብ ጋር ያለ ችግር
ካርቶን ነው ያዝኩት፣ ካርቶን ነው ያዝኩት።
እና ምን ችግር አለው? ለዚች ቅርብ ነው እኮ፣ እዛ ጋር ነው በቃ የሚገባው።
እወዳችኋለሁ። ይመቻችሁ። እኔ ጋር ተጓዙ። እሱን ቻው በሉት።
እና አቀባበል አድርጉለት አደራ። ብዙ ቀሚስ አይደለ? በሰላም ግባ።
አሜን።
ስትመጣ በእነሱ ፊት ማለት ነው የዘምዘም ውሃ
አሁን ላይ ይዤ መጥቼ ለእኔ ማን
ያመጣልኝ ማለት ነው። ይሄ ግማሽ ሊትር አለ አይደለ? የሆነ እነዚህ ፉት የሚደረግ ብቻ ማለት ነው። ስለዚህ ቀጣይ ስንት ሊትር? አንድ
በሊትር የሚፈቀደው ሙሉ ሲጀመር እኮ
ጀሪካ ታመጣለህ።
ኢንሻአላህ ኢንሻአላህ እናንተ ያለው።
ስለዚህ መልካም መንገድ። አፉ ብያለሁ ለበደልከኝ፣ ላስቀየምከኝ።
እኔም አውፉ ብያለሁ። አውፉ በለኝ። ኤርፖርት ውስጥ ገብቻለሁኝ። እንደምትመለከቱት አሁን ያለሁት መስገጃ ክፍል እየፈለኩ ነው። Actually ምግብ በልቼ ምናምን። መልካም ጉዞ። Then እንግዲህ አሁን እዚሁ ኤርፖርት ውስጥ ነን፣ እየተንደፋደፍን ነው። ብቻ ሙሳፊር እንደመሆናችን መጠን ሶላታችንን ሰግደናል ምናምን ቀሰር ቀሰር አድርገናል። Anyways በጣም የሚያስጠላ ነገር ገጥሞኛል ቅድም፣ ማለት ከያዝኳቸው እቃዎች መካከል የተመለሰብኝ እቃ አለ። ተመልሼ እሱን አድርሼ ምናምን በጣም ብቻ እየተሯሯጥኩ ነበር። ቀኔም ደግሞ ትንሽ busy ነበር። ከ flight ኤ በፊት በነበረኝ ጠባብ ሰዓት እነ ኡስታዝ ጋር ነበርኩ። ኡስታዝ ኑሩ ቱርኪ ማለት ነው። ውይይት ምናምን አድርገን ነበረ። እነሱን እንግዲህ እነሱ ጋር ከዋልን በኋላ ነው ወደዚህ የመጣ ነው። Gate ኤ እዛ አካባቢ ነው። በጣም ብዙ ሰው ስላለ እዚህ ጋር ተቀምጫለሁ። Guys፣ እንግዲህ አንድ ጊዜ ዝም ትልልኛለህ? እባክህን ዝም በልኝ። ዝም አይልም እንዴ? ኧረ እባክህን። ለማንኛውም እንግዲህ ወደ gate ኤ ተቃርቤ ተቀምጫለሁ። Everything process
Mr. Suresh Babu, Mr. Suresh Babu, Passengers to Bangalore, please proceed to gate number B6.
ምንድነው? ላውራቸው እንጂ።
Mr. Suresh Babu, Mr. Suresh Babu, please proceed to gate number B6.
ሊያስወሩኝ አልቻሉም። ለማንኛውም ወደ gate ኤ ተቃርቤ ያለኝ በድጋሚ ሚስተር ምናምን የሚባል ሰውዬ ምንድን ነው አዛ ቢያደርግ። ለማንኛውም ወደ gate ኤ ተቃርቤ ያለሁኝ አሁን ከ10 ደቂቃ በኋላ ወደ plane እገባለሁኝ። ከዛ በፊት how to እንዴት ነው ወደ ሳውዲ አረቢያ፣ ወደ ዱባይ፣ ተርኪ ምናምን ከዚህ በፊት እጓዛለሁኝ፣ በተለይ እዚህ Middle East አካባቢ ማለት ነው። እና በቀላሉ እንዴት ነው መሄድ የምንችለው የሚለው የብዙዎቻችሁ ጥያቄ ነው ብዬ አስባለሁ። ለምሳሌ ወደ ሳውዲ አረቢያ በኡምራ ቪዛ መሄድ የምትፈልጉ ሰዎች maximum ሊፈጅባቸው የሚችለው 40,000 ብር ነው። እሱም ቪዛና ትኬት ማለት ነው። በኡምራ ቪዛ እንግዲህ apply ስታደርጉ የተለያዩ አይነት ቪዛዎች አሉ። አሁን እየነገርኳችሁ ያለሁት የኡምራ ቪዛ ነው። በተጨማሪም የነጋዴ ቪዛም ደግሞ የሚያስፈልጉ document ኦችን ካሟላችሁ እንደዚሁ ወደ 40 ምናምን ሺህ ብር አካባቢ መሰለኝ የሚፈጀው። ነገር ግን አሁን ወደ ምንድነው የነጋዴ ቪዛ ለማግኘት like ንግድ ፈቃድ ያስፈልጋችኋል፣ ቆንጆ bank statement ያስፈልጋል፣ ሌላም ሌላም። ነገር ግን የኡምራ ቪዛ ለማግኘት ደግሞ የሚያስፈልጋችሁ like easily እንትን ብቻ ነው። Like ምንድን ነው የሚባለው፣ ከዚህ በፊት የተለያየ ሀገር ከሄዳችሁ ምናምን travel history ካላችሁ እሱ በቂ ነው። ነገር ግን አንዳንድ በኤጀንሲዎች apply ካደረጋችሁ trust ሊያደርጓችሁ ስለማይችሉ እዛ ሀገር ሄዳችሁ ከጠፋችሁ ምናምን እነሱ ስለሆኑ የሚጠይቁት የሆነ ያክል ብር አስይዙ ይሏችኋል። ስትመለሱ ያንን ብር ትወስዳላችሁ ማለት ነው። እንግዲህ ሳውዲ አረቢያ ላይ እንዳልኳችሁ በሁለት መንገድ ለመሄድ የሚያስፈልገው ይሄ ነው። ሌላኛው ቪዛ ደግሞ የዚያራ ቪዛ በቀላሉ በተለይ እዛ አካባቢ አረብ ሀገር ወይም ደግሞ እዚህ ሳውዲ አረቢያ ላይ ቤተሰብ ካላችሁ እነሱ invitation ልከውላችሁ በዚያራ ወይም ደግሞ በቱሪስት ቪዛ መሄድ ትችላላችሁ ማለት ነው። ሌላ ጥያቄ ካላችሁም እዚሁ ቪዲዮ ላይ comment አድርጉልኝ። እንግዲህ እነግራችኋለሁኝ። ዱባይ በጣም easy ነው። ስለ ዱባይ ማውራትም አይጠበቅብኝም ብዬ ነው። ዱባይ like የ24 ሰዓት ነው የሚፈጀው ቪዛ ለማግኘት፣ ልክ እንደ ኡምራ ቪዛ ማለት ነው። ኡምራ ቪዛ 24 ሰዓት፣ ሌሎቹ ደግሞ ቢበዛ 3 4 ቀን ይፈጃሉ። እንደሚባለው የነጋዴና አሁን የነገርኳችሁ የዚያራ ቪዛ ለማግኘት ማለት ነው። ሌላ ያልገባችሁ ነገር፣ የምትፈልጉ ነገር ካለ ደግሞ comment አድርጉልኝ፣ አሳውቃችኋለሁ። ለማንኛውም እንግዲህ ሳውዲ አረቢያ በጣም ናፍቆኛል፣ እናቴ በጣም ናፍቀኛለች። ተጨማሪ ደግሞ መስጊድ አልሐረም በጣም ነው የናፈቀኝና ጉዞ ወደዛ፣ እዛው እንገናኝ። Finally, we are arrived in Saudi Arabia. Anyway, Saudi Arabia የረሱል ከተማ የሆነችው መዲነቱል ሙነወረ አርፈናል። Airport ነው ያለሁት። Walk እያደረኩኝ ነው። Plane ውስጥ actually ቪዲዮ ያልቀረጽኩት በቃ እንቅልፍ በኢትዮጵያ ስታንዳርድ በኢትዮጵያ ስለሆነ ያለሁት አሁን ዝም ብዬ እያልኩ ነው የመጣሁት። Plane ውስጥ ግን የነበር ነው 10 ሰው ምናምን ነበር። ሙሉ plane like private jet በሉት። በጣም ቆንጆ flight ነበር። አልሐምዱሊላህ ምንም ሳላውቀው ነው ተኝቼ ስለነበር የደረስኩት። የሌሊት flight actually አልወድም። ብቻ ለማንኛውም እዚህ ደግሞ passport control ጋር እየደረስን ስለሆነ ይመቻችሁ።
እዚህ ቤት ሙሐመድ።
እማ ታውቂያለሽ፣ እንዳንቺ ማንም አይወደኝም፣ እንዳንቺ ማንም አይረዳኝም፣ እንዳንቺ ማንም አያስብልኝም። ሁሉም ሳገኝ እንጂ ሳጣ አይፈልጉኝም። እስካለሁ ከምድር አልፈልግም ላጣሽ።
ውድ ተመልካቾች እንግዲህ እናቴ ህልም ነው ህልም ነው ትልም ምናምን እያለች ነው። እናቴ እንኳን ደህና መጣሽ።
እንኳን ደህና መጣ፣ እንኳን ደህና ቆየሁ ነው ይባል።
ተገናኘን እኮ ድጋሚ።
አልሐምዱሊላህ። እኔ ግን አላሰብኩም ነበር አሁን ቶሎ ትመጣ፣ ያው እንደምትመጣ እንጂ እመጣለሁ ነው ያልከኝ።
ቀልድ ነው የመሰለኝ።
ቀልድ ነው የመሰለኝ። አሁኗ ቀልድ ናት። የባለፈውን ከዛ ጀምሮ ምን ደረስክ እያልኩ እየደወልኩ ነበር የባለፈውን ስመጣና የአሁኑ ግን እንደ ቀልድ ነው የሆነብኝና አልሐምዱሊላህ ኩል ያህል።
የግል ጀት አለኝ። ኢትዮጵያ አስጠላኝ እኮ እዚህ መኖር ለምጄ።
አይደለ?
ለዛ ነው።
ኢትዮጵያ እንዴት ነበር ግን?
ኢትዮጵያ ቆንጆ ነው። ደግሞ ቪዲዮ ሰላም በያቸው ቤተሰቦቼ።
ነገሩ ወሬ እንትን አልኩኝ። ሰላም ሳልል አሰላሙ አለይኩም ወራህመቱላሂ ወበረካቱ።
ይሄ እኮ እንትን ግራ እንደገባሽ ነው የሚያሳየው። ግራ ገብቶሻል ማለት ነው መምጣቱ።
ውድ የሚፍታህ ኪ ተከታታዮች እንደምን አላችሁ? ዛሬ ደግሞ በስንት ጊዜያችን ቆየ እኮ እኔ ቪዲዮ ሰርቼ አላውቅም።
ረሳሽው ቻናሉን?
አሁን ላይ ስትኖር ነው ለመስራት የምገፋፋውና በስንት ጊዜያችን ዛሬ ደግሞ እንደተለመደው ያው አብረን ብቅ ብለናል እና ድንገት ያው surprise አድርጎኛል ሚፍታህ።
ስልኬ ውሃ ውስጥ ገባን ያልሽው?
ወላሂ ሳላናግርህ የሚገርም ነው። በረራ የት ነው?
ሳልነግራችሁ እየመጣሁኝ ማለት ነው።
በረራ የት ነው?
እናቴ መጥቻለሁ እና ስራ ለካ እሷ ስልኳን ውሃ ውስጥ ጥለዋለች። አሁን ነው ስልክ የላትም። ስልክ ግዙላት፣ ስልክ ግዙላት።
ውስጥ ገባ። እና ቤት በኋላ ያው ቤት ሲመጣ ነው እንጂ እየመጣሁ ነው ሲለኝም አላመንኩም። እውነት አልመሰለኝም ነበር። ያው ድንገት ግን
አልሐምዱሊላህ።
አልሐምዱሊላህ።
ለማንኛውም እንግዲህ የዛሬ ቪዲዮአችን
እርግጠኛ ቢሆንማ ቦሌ መጥቼ ነበር የምቀበለው፣ ግን አለማወቄ ኧረ እዚህ መዲና እንደባለፈው እንደተለመደው አለማወቄ ቤት መጥተህ ስትቆረቆር ነው።
አዲስ አበባ ቦሌ ነው። ለነገሩ ብዙ አልቆየሁም እኮ 11 ቀን ነው እዛ የነበርኩት።
አይደል? 16 ቀን 17 ቀን።
ለማንኛውም እንግዲህ በቀጣይ ቪዲዮ እንገናኛለን። ዞሮ ዞሮ እናቴ ጋር ተገናኝተናል ለማለት ያክል ነው። አብራችሁ ስለነበራችሁ ከልብ አመሰግናለሁ። እናቴን በግድ ይሄ ቪዲዮ vlog ኡ ማለቅ አለበት ምናምን ብዬ ነው እየቀረጽኳት ያለሁት እንጂ ግራ ገብቷታል። በሌላ ቪዲዮ እስከምንገናኝ peace።
አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ይህንን ማስታወቂያ የምትከታተሉ ወንድም እህቶች፣ ዛሬ የኑር የቁርአን ማዕከል ፕሮግራምን ነው ማስተዋወቅ የምፈልገው። ኑር ቁርአንና የእስላማዊ ትምህርቶች ጥናት ማዕከል በኦንላይን ትልቅ ፕሮግራሞችን ጀምሯል።
በተለያየ የህይወት ውጣ ውረድ አሊያም በሁኔታዎች አለመመቻቸት ቁርአንን አልቀሩ? የህይወትን ትግል ለማሸነፍ ተአምራዊውን የአላህን ቃል ለመማር ምቹ ጊዜ በመጠበቅ ዛሬ ነገ እያሉ ነው? እንግዲያውስ ማዕከላችን ኑር የቁርአን ንባብ ማዕከል ለእናንተ በሚመች ጊዜና ሁኔታ የትኛውም ዓለም ላይ ሆናችሁ በኦንላይን ቂራአት ህልማችሁን እውን ልናደርግላችሁ ምዝገባ ጀምረናል። ማዕከላችን በሼህ መሐመድ ዘይን፣ በሼህ መሐመድ ሙስጠፋ እንዲሁም በታላላቅ አሊሞች የሚመራ ሲሆን ከ3 ዓመት በላይ ባካበተው ልምድ ከ2000 በላይ ተማሪዎችን አስተምሮ ከፊሉን አስመርቋል። ማዕከላችን ከ40 በላይ የሚሆኑ ሴትና ወንድ ኡስታዞች ያሉ ሲሆን በአማርኛ፣ በእንግሊዝኛና በኦሮምኛ ቋንቋዎች ከቀይደተ ኑር ጀምሮ በነዝርና በሂፍዝ እንዲሁም የተለያዩ ኢስላማዊ እውቀቶችን የግል ተቆጣጣሪ መድበንሎ በአጭር ጊዜ ውስጥ ከቁርአን ጋር ልናስተዋውቀው ዓለም በደረሰበት ቴክኖሎጂ ታግዘን በተለያዩ አማራጮች የቀረብን መሆናችን ልዩ ያደርገናል። እናንተም ለመመዝገብና ህልማችሁን ዛሬውኑ እውን ለማድረግ በዋትሳፕ፣ በቴሌግራም፣ በኢሞ ላይ መመዝገብ ትችላላችሁ።